ብሩኬ አራቱ ልጆች ሳይወለዱ ጓዙን ጠቅልሎ ከሀገር ልወጣ ነው ማለት፣ ሀይሚዬ ደግሞ ለምን አራቱ ልጆች ሳይወለዱ ሳናሳድጋቸው ለምን ትሄዳለህ? እሱ ደግሞ አይሆንም፣ ሄጄ ሰራ ሰራ አድርጌ ልምጣና ልጆቹን እናሳድጋለን። ሀይሚ የፈለገው ይሁን ችግርም ይሁን መከራ እናሳድጋለን። አልሰማሽም አለ። ኧረ ተው ብሩኬ ተው ተው፣ ስለ አራቱ ልጆች አይሆንም አለ። እንዴ ተው እያለችው ነው፣ እየመከረችው ነው፣ ግን ሊሰማት አልቻለም። ሽማግሌም አለ፣ ሽማግሌ ይዛ ነው። ኦ ትራሱ ምን አረገሽ ማሬ? ትራሱማ ተይው እንጂ አይሆንም አለች። አይ የሻንጣ መከራውን በላ እኮ እናንተ ደግሞ ይሄን ግብድያ ሻንጣ በለው በለው አይሆንም ብላ ባሏን አስቀረች። አንበሳ ኦ romantic romantic የለም ነበር ዛሬ አብርሽ አውላላ። ሴቶቹ ግን እናንተ አብርሽ እንዴት አባታቸውን የሚወዱት! እግዚኦ መሐረነ ክርስቶስ ተጠመጠመችበት። ሩታ ጉድሽ! Oh my goodness አብርሽ አብርሽ ቤት ነው romantic ያለ guys። እነ ብሩክ ቤት ዛሬ romantic የለም። በጣም ጭቅጭቅ ነበረ። ቡራ ምን ሆነ ወንድሜ? ምነው ምነው? አራቱ ልጆች ሳይወለዱ ሳያድጉ ሻንጣህን ይዘህ ወዴት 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 ወዴት? ይህን ግብዳ ሻንጣ ይዘህ? አይ ብሩኬ ሀይሚን ዛሬ ግን አስለቅሳታል በእውነት ወይኔ ታው። ይሄ prank እያለ እያለ ይሄ prank ማለት ነው ደረጃውን እያሳደገ ነው። አይ አሁንም በ prank ነው እነዚህ ልጆች ደግሞ የሚጣሉ። በጣም እያበዙ ነው prank እና prank ሲበዛ idea ሲጠፋ መጥፎ prank ሊሰሩ ይችላሉ። እና አንዳንዴ የሆነ romantic አድርጉ። Romantic የሆነ ራት መገባበዝ፣ የሆነ ምግብ መስራት፣ የሆነ ሌላ ነገር ትንሽ ቀየር አድርጉት። ሰሞኑን እውነቴን ነው prank ሲበዛ ጸብ ይመጣል እና ብቻ ሀይሚ ግን ኧረ በስመ አብ፣ ኧረ ሀይሚ፣ ኧረ ሀይሚ ፈጣሪ እንደው ብሩክን ከጎንሽ አይለይብሽ ነው ጸሎት። የምር በቃ ብሩክ ለደቂቃም ሆነ ለሰከንድ እንዲለየት አትፈልግም። አለቀሰች እኮ እናንተ። አይሆንም ብላ አስቀረችው። ነብር አንበሳ አደንቅሻለሁ የኔ ቆንጆ፣ ደግሞ ዝንጥ ብለሻል። Oh my God, oh my God የኔ ቆንጆ፣ የኔ ማር፣ የኔ ማርማራታ ስመኝ ተረጋጊ ማሬ። እና ብሩኬ ዛሬ እንግዲህ የእውነት ሄደ ብዬ thumbnail ኡን አይቼ ሰውነቴ ከላይ እስከታች ስንጥቅ ነው ያለው። ከዛ ግብት ብዬ ሳይ prank ነው፣ አሳልፌ ነበር ያየሁት በነገራችን ላይ። እና ሀይሚዬ ለብሩክ ምን ያክል ቦታ እንዳላት ነው የተረዳሁት። ምክንያቱም በቃ እኔ እንጃ ካለሱ በቃ እምባ እምባ የሚላት ነገርስ ማልቀስ ነው። በቃ ብሩክ ከጎኗ ከሌለ ብቸኝነት፣ ባዶነት ምናምን ነው የሚሰማት። አንዳንዴ እንደዚህ ነው። ሰዎችን ከልክ በላይ ስትለምዱ ስትወዱ ምናምን ካለነሱ መኖር የምትችሉ ሁሉ አይመስላችሁም። እና ደግሞ አንደኛ ነገር እነሱን እንድትወዷቸው የሚያደርጓችሁ የሚሰጧችሁ ፍቅር፣ የሚሰጧችሁ ቦታ፣ በቃ ብዙ ነገራቸው ከእነሱ መለየት እንድትፈሩ ያደርጋችኋል። እና በቃ ሀይሚ ብሩኬን አንድም ቀን እንዲለያት አትፈልግም እና እዚሁ ነው ማድር አለች። እዚሁ ነው ሙሉ፣ እዚሁ ነው ማድረው፣ ላይኔ ራሱ እንድትለይኝ አልፈልግም። ምክንያቱም ሸውዴ ልትሄድ በቃ prank ነው ብሏት ራሱ አላመነቻቸውም ነበር። እና ሀይሚ በቃ ከብሩክ ለሰከንድ ራሱ መለየት አትፈልግም። ሌላ አብርሽ ነው። አብርሽ ዛሬ ከሌላ ሴት ጋር መጥቷል። አይ እኛ ዛችኛዋ ጋር ስናጣምር፣ አዎ እኔ ያችኛዋ አላማረችኝም፣ ገረጃጅፋለች፣ ትልቅ ሰው ናት፣ ትቅረብ ብያለሁ። እና አዲስ የሆነች ልጅ መታለች እና ከእሷ ጋር ምናልባት የሚሰሩ ይመስለኛል። ምክንያቱም ከአሁን በፊት ሁሉ ሰርተዋል። ከሩታን እና ፍቅርን ለማናደድ ይዟት መጥቶ አብርሽ ማለት ነው። አንዳንዴ እኮ ወንዶች ማለት ነው እናንተ ፈልጋችኋቸው እኛ የጠበቅነው ከዛች ከድንቡሻዋ ጋር ልጅ ነው። ትናንት surprise ካደረገችው ልጅ ጋር ነው። እሱ የመጣው ደግሞ ከሌላ ጋር ነው። በአጠቃላይ ለመልካም ስራ ነው የመጣ፣ ለመጥፎ ስራ አይደለም። ግን ደግሞ መተቃቀፍ አበዛችሁ። አብርሽዬ ምን ነው በጣም ተቃቀፋችሁ፣ በጣም ነው የተለጣጠፋችሁት። በሰላም ነው? እሺ በቃ ይሁን። እንዴት ናችሁ የኔ ማሮች የኔ ወዶች? ደህና ናችሁ? ደህና ነኝ እግዚአብሔር ይመስገን። እናንተ ሰላም ናችሁ ብዬ ተስፋ አደርጋለሁ። በአዲስ ቪዲዮ ከች ብዬላችኋለሁ። ዛሬ መጣሁት ብሩክና ሀይሚ። ብሩክ አራቱን ልጆች ሳላሳድግ ከሀገር ወጣለሁ፣ ምክንያቱም ካልሰራው ልጆችን ሊያድጉ አይችሉም በማለት ሻንጣውን ይዞ እንግዲህ ሲገለገል ነበር ያመሸው። ሀይሚ ደግሞ አትሄድም፣ ልጆቹን እንደምንም ብለን ጥረን ግረን እኛው እዚሁ እናሳድጋለን እንጂ አባታቸው ስደተኛ መሆን የለበትም ብላ እንግዲህ ግልግል ነበር ያመሹት። እኔማ የእነሱን ንትርክ ሰምቼ በመጨረሻም ባል ተሸንፎ ስደቱን ትቶ እዚሁ ሀገር ውስጥ ሆኖ ልጆቹን ለማሳደግ እንግዲህ አብረው ሰበርሰካ እያሉ ወደ ከተማ ወጥተዋል። ይህን ነገር አይቼ መለስ ስል ደግሞ አብርሽ ሴት አቅፎ እያላየሁ ታቅፎ ሳይሆን ቻናል ከፍቶላት ነው። እናንተ ስማኝ ስነ ስርዓት ያዥ። አንቺ ምን ሆነሽ ነው ነገር ላይ ነገር የምትጨምሪ? አትዋሽ አቤብቴ። ምን ሆነሻል? እሺ አልዋሽም አልዋሽም እትዬ ሰምቻለሁ የነገርሽኝን። እና አብርሽ ማለት ነው ቻናል ነው የከፈተው። እንዴ ተለጥፎ ስላችሁ ደግሞ ልትሰድቡኝ እኮ ነው እናንተ እኮ መቼም። አዎ አዎ ተለጥፏል። እውነቴ ነው። መተቃቀፍ ግን አብዝታችኋል። በለው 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 romantic ልታረጉት እኮ ትንሽ ነው የቀራችሁ። ልትሳሳሙ ምንም አልቀራችሁም። እና እኔ ግርም ይለኛል። ግርም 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 ማለት ነው። ግርም ድንቅ ምንድን ነው የሚገርምሽ አትሉም? ምን እንደሚገርመኝ ልንገራችሁ። ምን እንደሚገርመኝ ልንገራችሁ። አብርሽ የሆነ ቅመም ነገር አለ ወይ? ሴቶቹ ይለጠፉበታል፣ አይገልጸውም። እሱም ቀላል አይለጥፋቸውም። ደረቱ ላይ ለጥፎ ነው የሚያስተነፍሳቸው። ምንሼ ነው ምንሼ ነው እንዴ? በጣም ነው የተለጣጠፋችሁት። የምር ቅፍቅፍ ጥምጥም ልጥፍ እሯ። ኧረ ተይ እናቱ የልጅ አባት ሊሆን ነው። አንተስ ቢሆን የልጅ አባት ልትሆን እያልክ ዞሮ ዞሮ ይመችሽ አብርሽዬ። ቻናል መክፈት በጣም ደስ ብሎኛል። ግን ደግሞ ወደፊት አብሮ የሚሰራ ይመስለኛል። ከአሁን በፊት አብሮም ስለሰሩ ማለት ነው። እና አንደኛ ልጅቷን ለማበረታታት፣ ሁለተኛ ነገር ደግሞ እሱም መስራት ይፈልጋል። ታውቃላችሁ፣ social media ላይ መነጋገሪያ መሆን ይፈልጋል። ሁሌም ቢሆን አብርሽ ማለት ነው ቻናሉን በደንብ እንዲንቀሳቀስልን ነው የሚፈልግ። መቼም ቢሆን ቻናሉ እንዲቀዘቅዝበት አይፈልግም። እና እንግዲህ ከዚች ልጅ ጋር ቻናል የከፈተላት በዚህ ሰበብ አብረው መስራት የሚፈልጉ ይመስለኛል። ብቻ ይህን ነገርህን በጣም ወድጀዋለሁ። እኔ አብርሽ አንድ የምወድለት ነገር ቢኖር በቃ እኔ ብቻ ልብላ የሚል ሰው አይደለም። የምር የምር ግን ሴት ጋር መለጠፍ አታብዛ። የምር በጣም ነው የሚደብረው። በተለይ ለምትወድህ ሴት በጣም ነው የሚያናድደው። በጣም ማለት ነው። እኔ ባሌ ማለት ነው ወይኔ በላቸው ብቻ እንዲህ ብሎ ዞር ብሎ ይይ አጣምሜ ነው የምጥለው። እንዴ ጭራሽ እንደዚህ እያቀፈ ምናምን እኔ በጣም የሚያናድደኝ። ሁላችንም ሴቶች ባህሪያችን አንድ ነው። እዚህ ጋር የኛ የሆነ ባላችን ሌላ ሴት እንኳን አቅፎ ሲያወራት ካየን ራሱ ደማችን ነው የሚንተከተከው። በቃ ሄደሽ ወቅረሽ ወቅረሽ ጣያት ነው የሚለን እና ይችን ነገር ብታስተካክል ግን ጥሩ ነው። ሩታን የምታናድዳት በዚህ ይመስለኛል። በሌላ በኩል ግን በጣም ጥሩ ስራው የማደንቅለት ሁሌም ቢሆን የምወድለት አብርሽ በቃ አሪፍ ጎን አለው ብዬ የማስበው በቃ እንደ ሌሎች ዩቲዩበሮች እኔ ብቻ ልብላ በጭራሽ የማይል ሰው ነው። በቃ ሁሉም ሰው እንደሱ እንዲሰራ ይፈልጋል። ያኔ እንዲበለጥ እኮ ማንም ሰው አይፈልግም። ግን ደግሞ በቃ እንደሱ ሁሉም YouTuber ሆነው እሱም እንደሚያገኘው እነሱም እየሰሩ በቃ ማግኘት እንደሚችሉ የሚያሳይ ምርጥ ልጅ ነው። እንደው በቃ ቻናል ሲከፍት ሰዎችን ሲረዳ ምናምን በጣም ደስ የሚለኝ ይሄ አሪፍ ጎኑ ነው። በቃ ለምስኪኖች በጣም ለብዙ ሰው ለብዙ ሰው ነው ቻናል ከፍቶ የሰጠው አብርሽ እና ይህን ነገር ግን ሳላድንቅልህ አላልፍም። አብርሽዬ በጣም ትመቸኛለህ እዚህ ጋር ማለት ነው። ቻናል እየከፈትክ የምትሰጣቸው ነገር ሰዎችን የምታበረታታው ምናምን ምናምን ይሄ ነገር በጣም ደስ ይለኛል። ምክንያቱም አብዛኞቹ ዩቲዩበሮች በቃ አብዛኛው ሰው እንደዚህ ነው። እኔ ብቻ ልብላበት ነው እንጂ ሌላም ሰው ከኔ ጋር ስራ ወይም ምናምን እንደዛ አያስቡ። ይህን ነገር ግን በጣም ነው የማደንቅልህ። ነገር ግን ገና view ና like ምናምን ይመጣል ብለህ አንዳንዴ ከአንተ ጋር የማይሄዱ ስራዎችን ትሰራለህ። እንደዚህ ትልቅ follower ያለው ሰው የሚሰራው ስራ የማይመስል አንዳንዴ እና ሴት ጋር መለጣጠፍ በጣም በቃ እንጃ እኔ አይመቸኝም። የምር የሚደብር ነገር ነው እና ይህን ነገር ግን ቀነስ አድርግ። ከዛ ውጭ ግን ይመችህ ማለት ነው። እና ስለነ ሀይሚ ሳወራላችሁ ሀይሚ እንግዲህ በቃ እኔ እንጃ እንደው ፈጣሪ ብሩክን ከአንቺ ጋር ያኖርልሽ ነው። ሌላ ምንም ልልሽ አልችልም። እኔ እንጃ ብሩክ ከጎኗ ባይኖር ወይ የሆነ ነገር ቢፈጠር እኔ እንጃ አትናገርም እንጂ ውስጧ በጣም ነው የሚሰበረው፣ በጣም ነው የምታዝነው። እኔ እንጃ እንደው እግዚአብሔር ከአንቺ ጋር ያርግልሽ። በቃ ሌላ ምንም ልልሽ አልችልም። ምክንያቱም ገና ሊሄድ ነው ብላ ደርሶ ለሚመለሰው እንኳን አይታችኋታል እንዴት እንዳለቀሰች እንዴት እንደጨነቃ በቃ የምትሆነው ነገር ነው የጠፋት በቃ። እና እኔ እንጃ ሀይሚዬ እግዚአብሔር መጨረሻሽን በቃ ከሱ ጋር ያርግልሽ። ተወጂዋለሽ፣ ታከብሪዋለሽ። መቼም እንዲርቅሽ እንዲለይሽ አትፈልጊም። ስለዚህ ይህን ሰው ከአንቺ ጋር እንዲሆንልሽ ነው በቃ እኔ ሁሌም ቢሆን ጸሎት የማደርግልሽ ነገር ማለት ነው የኔ ውድ። ብሩኬም እንግዲህ እንደዚህ እየተንሰፈሰፈችልህ ካላንተ መኖር እንደማትችል ነው የተረዳሁት። በቃ እሱ ከሌለ በቃ ባዶነት ነው የሚሰማት፣ ብቸኝነት ነው የሚሰማት። ስለዚህ አንተም ከጎኗ እንዳትርቅ ነው። ሌላ ምንም ልልክ አልችልም። እና ሀይሚዬ እኔ ውድ ብሩክን በጣም ነው የምትወደው። የምር እንዲለያት ለደቂቃ እንኳን አትፈልግም። በፈጣሪ ስም ወይ እግዚአብሔር እንደው ፈጣሪ ከአንቺ ጋር ያዝርቅልሽ። በቃ ሌላ ምንም ልል አልችልም። እንዲሁ የሆነ ነገር ቢፈጠር በጣም ነው ልቧ የሚሰበረው የምር።